በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መምህር ዘላለም የካቴድራላችን መሪጌታ እንዲሁም የድጓ መምህር፣ ክቡር ወንድማችን ዲያቆን ልዑል ንጋቱ የካቴድራላችን በዲቁና የሚያገለግል፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት የማቴዎስ ወንጌል ምዕራፍ 8ን ጨርሰናል። ዛሬ የማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያለውን ከዛሬ ጀምሮ የምንመለከት ይሆናል። ጉባኤ ሐዲስ ኪዳን ብለን የሰየምነው ሐዲስ ኪዳን በተከታታይ የሚሰጥበት እንግዲህ እስከ ቻልን ድረስ የማቴዎስ ወንጌልን እንጨርሳለን እግዚአብሔር እንደፈቀደልን። ከዛ በኋላ ደግሞ ሌሎችን እንግዲህ በዋናነት መታወቅ ያለባቸው ከወንጌላት ውስጥ የማቴዎስ ወንጌልና የዮሐንስ ወንጌል እነዚህ ሁለቱ መሰረታዊ ነገሮች ናቸው። የሉቃስ ወንጌልም ሌሎቹ ወንጌሎች አያስፈልጉም እያልኩኝ ሳይሆን ነገር ግን መሰረታዊ ጭብጥ ይሄ የወንጌልን concept ለማግኘት ሁለቱን የማቴዎስ ወንጌልንና የዮሐንስን ወንጌል ማጥናት በጣም በቂ የሚባል ነው። የሉቃስ ወንጌል ምዕራፍ 1 ጀምሮ እስከ ምዕራፍ 7 ድረስ ያለው በተወሰነ መልኩ ከሌሎች ወንጌላት ለየት የሚል ነገር ስላለው እሱን ብቻ ለይቶ ማየት፣ ከዛ ውጭ ግን እነዚህን ሁለቱን በጥልቀት ማየት ሌሎቹን ለመረዳት በቂ እንደሆነ ይታመናል። ይሄ ከወንጌላቱ ነው። ከመልእክታቱ ደግሞ የሐዋርያው ቅዱስ ጳውሎስ ሁለት መልእክታት የሮሜ መልእክትና የዕብራውያን መልእክት፣ እነዚህ ሁለቱ በጣም መሰረታዊ የሚባሉ ነገሮች ናቸው። እነዚህን ሁለቱን መልእክታት በደንብ የተረዳ ሰው የቅዱስ ጳውሎስን ንግግር፣ የንግግሩን ጠባይ፣ የቃላት አጠቃቀሙን ጠባይ፣ መንፈሳዊ ፍልስፍናውን እሱን ማወቅ ይቻላል። የሮሜ መልእክትንና የዕብራውያን መልእክትን ማጥናት ማለት ከቅዱስ ጳውሎስ ጋር በቀጥታ እንደማውራት ነው ይላሉ የመጽሐፍ ቅዱስ አጥኚዎች። ለምን? በጣም ሙሉ አቅሙን ስጋዊ እውቀቱንም ጭምር ከመንፈሳዊ እውቀቱ ጋር አዋህዶ የተጠቀመበት ስለሆነ። ከዛ ቀጥሎ ደግሞ የቅዱስ ጴጥሮስ መልእክታትን እንዲሁም ደግሞ ራእየ ዮሐንስን እነዚህን ማጥናት ሐዲስ ኪዳንን በተወሰነ መልኩ ለመረዳት በቂ የሚያደርገው ነው ብለው ይናገራሉ የሐዲስ ኪዳን መምህራንና እኔ እየነገርኳችሁ ያለሁት የማቴዎስን ወንጌል በጣም በተቻለን መጠን ጥሩ ግንዛቤ የሚገኝባቸውን ክፍሎች እየተመለከትን የማቴዎስን ወንጌል ለመዝለቅ እንሞክራለን ማለት ነው። እንግዲህ እግዚአብሔር ሁላችንንም ይርዳን። ያው በሕይወትም አቆይቶ እድሜም ሰጥቶ ጊዜም ሰጥቶ ሀገራችንንም ቤተክርስቲያናችንንም ሰላም አድርጎ የእርሱን ቃል እየተማርን እንድናመሰግነው እንድናውቀው የእርሱ ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 8ን 10 ክፍሎችን ያየ ነው። አንደኛ ከተራራ ሲወርድ ብለን ከተራራ መውረድ ምንድን ነው የሚለውን፣ ሁለተኛ ለምጻሙን እንዴት እንደፈወሰው አይተናል። ሶስተኛ የመቶ አለቃውን ልጅ በቃል ብቻ መፈወሱን ተመልክተናል። አራተኛ የቅዱስ ጴጥሮስ አማትን መፈወሱን አይተናል። አምስተኛ ማታ ሲመሽ ሁሉንም ድውያን መፈወሱን፣ መናፍስትን በቃሉ ማውጣቱን እነዚህን ተመልክተናል። ስድስተኛ ወደ ጌርጌሴኖን በመርከብ ወይም በታንኳ መሻገሩን ተመልክተናል። ሰባተኛ ሁለት የተለያዩ ሰዎችን ማናገሩን፣ ልከተልህ ያሉትን ሰዎች ሁለቱን ሰዎች ማናገሩን ተመልክተናል። ስምንተኛ በታንኳ ወደ ጌርጌሴኖን መሻገሩን፣ ይሄኛው ይቅርታ፣ ስድስተኛው ወደ ጌርጌሴኖን እንዲሻገሩ ማዘዙ ነው። ይሄኛው ስምንተኛው በታንኳ እሱ ራሱ ወደ ጌርጌሴኖን መሻገሩ። ዘጠነኛው በጌርጌሴኖን አጋንንት ያደሩባቸው ሁለት ሰዎችን እነሱን መፈወሱና የመጨረሻውና አስረኛው እሪያዎቹ ወደ ባህር ገብተው መሞታቸውን እነዚህን 10 ክፍሎች በጥልቀት ተመልክተናል። ይሄ የማቴዎስ ወንጌል ምዕራፍ 8 ሲጠናቀቅ ወደ ሀገራቸው እንዲሄድላቸው ለመኑት ብሎ ነው ምዕራፉ የተዘጋው ብለናል። ከዛ በኋላ ምን ሆነ የሚለውን ለማየት እንግዲህ የማቴዎስ ወንጌል ምዕራፍ 9ን ከቁጥር 1 ጀምሮ እንጀምራለን ማለት ነው። እግዚአብሔር በሰላም ያስፈጽመን። ክፍሎች አሉት። ይሄም የማቴዎስ ወንጌል ምዕራፍ 9 10 ክፍሎች አሉት። የመጀመሪያው ክፍል ወደ ከተማው መመለሱን ያሳያል። ሁለተኛው ክፍል ሽባ መፈወሱን ያሳያል። ሶስተኛው ክፍል ማቴዎስን መጥራቱን መምረጡን፣ ራሱ ይሄ ወንጌላዊ ማቴዎስ የተጠራበት ታሪክ የሚገኝበት የመጽሐፍ ቅዱስ ክፍል ነው። አራተኛ ደግሞ ኃጥአን መጸብሃን ተብለው እነዚህ ኃጢአተኞች፣ ቀራጮች፣ ጉበኞች፣ ሙሰኞች የሚባሉ ሰዎች ከነሱ ጋር ተቀምጦ ማሳለፉ እሱን የሚገልጥ የመጽሐፍ ቅዱስ ክፍል ነው። አምስተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ያስተማረበት ነው። ጾምን በተመለከተ ምን ብሎ ነው ያስተማረው? መጾም ይገባናል አይገባንም፣ እሱ ጾሞልናል የሚሉትን ክርክሮች የፈታበት ክፍል ነው። ስድስተኛ 12 ዓመት ሙሉ ደም ይፈሳት የነበረችውን ሴት በልብሱ ጫፍ የፈወሰበት ታሪክ ነው። ሰባተኛ አሁንም የመቶ አለቃውን ልጅ ከሞት ያስነሳበት፣ ያኛው የፈወሰበት ነው፣ የሞተ አይደለም። ይችኛዋ ግን የሞተች ናት፣ የ12 ዓመት ብላቴና፣ እሷን ከሞት የቀሰቀሰበት ነው፣ እሱን የምናይበት ነው። ስምንተኛ ሁለት ዕውራን መጥተው ዓይናቸውን እንዲያበራላቸው ለምነውት ዓይናቸውን ያበራበትን ክፍል እንመለከታለን። ዘጠነኛ ዲዳ የሆነ ሰው፣ መናገር የማይችል ሰው፣ መስማት የማይችል ሰው እሱን የፈወሰበትን ታሪክ እናያለን። የመጨረሻው ራሱ ምዕራፉ ማጠቃለያ ሰርቷል። የራሱ የምዕራፉ ማጠቃለያ በጌታችን ትምህርት የሚዘጋበት ማጠቃለያ አለ። አስረኛው ክፍል እሱ ነው። እሱን እንመለከታለን ማለት ነው። ስለዚህ እነዚህ 10 ክፍሎች በማቴዎስ ወንጌል ምዕራፍ 9 ላይ ያሉ ክፍሎች ናቸው። ጽሁፉን ቴሌግራም group ላይ እንዲሁም ፌስቡክ ገጽ ላይ እሱ ላይ አስቀምጠዋለሁ፣ መከታተል ትችላላችሁ። የመጀመሪያው የማቴዎስ ወንጌል ምዕራፍ 9 ቁጥር 1 ላይ በታንኳም ገብቶ ወደ ገዛ ከተማው መጣ ይላል። የማቴዎስ ወንጌል ምዕራፍ 9 ቁጥር 1። አሁን ምዕራፉን ጀምረናል። እንግዲህ ወደ ሀገራቸው ከሀገራቸው እንዲሄድላቸው ለመኑት ብለናል። ስለዚህ ይሄ ምንም አይነት አስተያየት አልተሰጠበትም፣ ተመለሰ ብቻ ነው የሚለው። በታንኳ ተሳፍሮ ወደ ነበረበት ቦታ ወደ ቅፍርናሆም ተመለሰ። አልተቃወማቸውም፣ ምንም አላላቸውም። ለምን ሂድ ትሉኝ ያላችሁ አላላቸውም። ብዙ አላስተማራቸውም፣ ብዙ አልቆየም እና በመጽሐፍ ቅዱስ ይሄ ነገር አልተጻፈም። እነዚህ ሰዎች ለረጅም ጊዜ ለምደዋቸዋል፣ ከአጋንንት ጋር ኖረዋል፣ ኃጢአት እየሰሩ ኖረዋል እና አዲስ ነገር ሲመጣባቸው ደግሞ ደንግጠዋል። እንዴት አድርጎ እሪያዎቹን እንዳጠፋቸው፣ እሪያዎቹ እንዴት ገደል እንደገቡ፣ ባህር ውስጥ ገብተው እንዴት እንደሞቱ ሲተረክላቸው ደንግጠዋል። እና ያንን ለምደውት ስለሚኖሩ ከዛ ከለመዱት ኃጢአት ሱስ መውጣት አልፈለጉም። በዚህ ምክንያት ሂድ ውጣልን ብለው ጌታን አባረውታል። በአንዳንድ የሀገራችን ክፍሎች ተመልክታችሁ ከሆነ ይሄ ዛር ምናምን የሚባል ነገር አለ። ሰዎች እነዛን ነገሮች ከለመዷቸው በኋላ እናንተ ሄዳችሁ ቡና እኮ አያስፈልግም፣ ሲኒ አያስፈልግም፣ ለሰይጣን መስዋዕት ማቅረብ አያስፈልግም ብትሏቸው እናንተ ነው ሂዱ የሚሏቸው፣ ውጡልን ነው የሚሏቸው። ለምደውታል። ለዛሩ መስገድ፣ ዛሩን ማምለክ፣ ለዛሩ የሚገባውን መስዋዕት ማቅረብ ለምደውታል። በሽተኛ እንሆናለን ብለው ስለሚያምኑ ከብቶቻችንን፣ ላሞቻችንን፣ ፍየሎቻችንን፣ በጎቻችንን ይፈጅብናል፣ ቤታችንን ያፈርስብናል፣ ልጆቻችንን ይገልብናል ብለው ስለሚያምኑ አንድ ጊዜ ስለተቀበሉት ከዛ በኋላ የትኛውንም የመጽሐፍ ቅዱስ ጥቅስ ብትጠቅሱላቸው አይቀበሏቸውም፣ እምቢ ነው የሚሉት። የዛ ማህበረሰብ ምሳሌ ነው እና ከሀገራቸው እንዲሄድላቸው ለመኑት። ክርስቶስ ሄደ። የማይመለሱ መሆናቸውን ሲያውቅ፣ የማይቀበሉት መሆናቸውን ሲያውቅ ትቷቸው ይሄዳል። ማድረግ ያለበትን ሁሉ አድርጎ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በታንኳ ገብቶ ተሻገረና ወደ ገዛ ከተማው ተመለሰ ይላል። የገዛ ከተማው ተብላ የምትጠራው ቅፍርናሆም ናት። የገዛ ከተማው የተባለችው የገዛ ከተማው የገዛ አገሩ ማለት ነው። በጣም ብዙ ቦታዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ አገሮች ተብለው የሚጠሩ አሉ። ወደፊት እንመለከታቸዋለን። ቅዱስ ዮሐንስ አፈወርቅ የገዛ ከተማ ተብላ የተጠራችው ቅፍርናሆም ናት ይላል። ቅፍርናሆምን የገዛ ከተማ ብሎ የጠራበት ምክንያት ሁለት ምክንያት ነው። አንደኛው ምክንያት ክርስቶስ የተወለደው በቤተልሔም ቢሆንም 30 ዓመት ሙሉ ያደገው በናዝሬት ነው። ናዝሬት ደግሞ የገሊላ አውራጃ ናት። ቅፍርናሆምም የገሊላ አውራጃ ናት እና በገሊላ አውራጃ ስር ስለምትገኝ ቅፍርናሆም በዚህ ምክንያት ቅፍርናሆምን የጌታ አገር የገዛ ከተማው ብሎ ይጠራታል። የመጀመሪያው ይሄ ነው። በአውራጃ አንድ ስለሆኑ፣ ሀገሩ ናዝሬት ስለሆነ፣ በብዙ ድርሰቶች ስትመለከቱ፣ ለምሳሌ ማህሌተ ጽጌ የሚባለው ድርሰት፣ ሰቆቃወ ድንግል የሚባለው ድርሰት ስትመለከቱ ገሊላን የእመቤታችን ሀገር ብሎ ነው የሚጠራት። ወደ ሀገርሽ ወደ ገሊላ ተመለሺ ብለው ሊቃውንቱ የሚያመሰግኑበት የምስጋና ክፍል አለ። ይሄ ዘመነ ጽጌ ሊጠናቀቅ አካባቢ ሀገረኪ ገሊላ እትዊ እየተባለ፣ ወደ ሀገርሽ ወደ ገሊላ ተመለሺ እየተባለ ይመሰገናል። ስለዚህ ገሊላ የእመቤታችን ሀገር ተብሎ ይጠራል። የእመቤታችን ሀገር ገሊላ ተብሎ ከተጠራ ክርስቶስ በእናቱ በኩል የዘር ሐረግ ስለሚጠራ ስለሚቆጠር በዚህ ምክንያት ገሊላ ሀገሩ ይባላል። ቅፍርናሆም ደግሞ በገሊላ ስር ናት። በዚህ ምክንያት ቅፍርናሆምን ሀገሩ ብሎ ጠርቷታል። የገዛ ከተማው ብሎ የሚጠራው ለዚህ ነው። የመጀመሪያው ምክንያት። ሁለተኛው ደግሞ ናዝሬት ያሉ ሰዎች አልቀበለው ብለው ስለነበረ እነሱን ትቶ ቅፍርናሆም ብዙ ጊዜ ኖሯል፣ ብዙ ጊዜ አስተምሯል። እንዲህ ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 13 ላይ ወኀደጋ ለናዝሬት ወመጺኦ ኀደረ ቅፍርናሆም ይላል። ናዝሬትን ትቶ ወደ ቅፍርናሆም መጣ ይላል። ማንን ትቶ? ማንን ትቶ? ናዝሬትን ትቶ ወደ የት ሄደ? ወደ ቅፍርናሆም ሄደ ይላል። እና ቅፍርናሆም ብዙ አስተምሯል። ባለፈው እንደገለጥኩት ብዙ ተአምራትን አድርጓል። ቅፍርናሆም ራሷ መካነ ሰላም እንደምትባል፣ መካነ እረፍት፣ የእረፍት ቦታ፣ የሰላም ቦታ፣ የንስሐ ቦታ፣ የመጽናናት ቦታ፣ የመረጋጋት ቦታ ተብላ እንደምትጠራ ትርጉሙን መጀመሪያ ላይ ተመልክተናል። እና ክርስቶስ በዚህ በቅፍርናሆም በጣም ብዙ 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 ተአምራትን አድርጓል። እና ብዙ ስላስተማረ፣ ብዙ የፈውስ ስራዎችን ስለሰራ በዚህ ምክንያት የገዛ ከተማው ተብላ ተጠርታለች ቅፍርናሆም። የመጀመሪያው ትርጉም ይሄ ነው፣ የገዛ ከተማው የሚለው። ምስጢሩ ግን ምንድን ነው የሚለውን ማሳየት ያስፈልጋል። የገዛ ከተማው የሚለው ጌርጌሴኖን አንደኛ የዚህ ዓለም ምሳሌ ብለን አይተናል። በደንብ ስሙኝ፣ እጠይቃችኋለሁ መልሼ። ጌርጌሴኖን አንደኛ የዚህ ዓለም ምሳሌ፣ ሁለተኛ የሲኦል ምሳሌ፣ ሶስተኛ የመቃብር ምሳሌ ብለን እነዚህን ሶስት ነጥቦችን አንስተናል። ጌርጌሴኖን አንደኛ የምን ምሳሌ? የዚህ ዓለም ምሳሌ፣ ሁለተኛ የመቃብር ምሳሌ፣ ሶስተኛ የሲኦል ምሳሌ። ድገሙት። ጌርጌሴኖን አንደኛ፣ አይሰማኝም፣ የዚህ ዓለም ምሳሌ፣ አትበሳጩ። ሁለተኛ የመቃብር ምሳሌ፣ ሶስተኛ የሲኦል ምሳሌ። ጌርጌሴኖን እነዚህ ምሳሌዎች፣ ምክንያቱም ጌርጌሴኖን የአጋንንት መንደር ነው ብለን አይተናል። ስለዚህ ክርስቶስ ከጌርጌሴኖን ወደ ገዛ ከተማው ሲመለስ፣ ከጌርጌሴኖን ሲወጣ አንደኛ ከዚህ ዓለም እየተመለሰ ነው፣ ከዚህ ዓለም እየወጣ ነው። ሁለተኛ ከመቃብር እየተነሳ ነው። ሶስተኛ ከሲኦል እየወጣ ነው። እነዚህን ሶስቱን ነገሮች የሚያሳይ ምስጢር ነው። ከዚህ ዓለም እየወጣ ነው ማለት ነው። ክርስቶስ ወደዚህ ዓለም የመጣው በዚህ ዓለም የሚኖረው እኛን እስከሚያድን ድረስ ብቻ ነው። እዚህ ዓለም ላይ ሊያደርግ ያለውን ነገር አድርጎ እስኪጨርስ ድረስ ብቻ ነው። ወይም በሌላ አባባል 33 ዓመት ከ4 ወር ከ10 ቀን የምንለውን እነዚህን ዓመታት ከጨረሰ በኋላ ክርስቶስ ያርጋል። ከዛ በኋላ እዚህ ዓለም አይቆይም። ይሄ ማለት ምን ማለት ነው? እዚህ ዓለም አይቆይም ማለት አይኖርም ማለት አይደለም፣ የለም ማለት አይደለም። በረድኤት ይገኛል። በአካለ ስጋ በመዋዕለ ስጋዌው እንደነበረው እየተመላለሰ ማስተማር፣ እየዞረ ማስተማር፣ መገረፍ፣ መሰቀል፣ መራብ፣ መጠማት፣ መድከም፣ መጎሳቆል፣ ውሃ መለመን፣ በሰዎች ቤት መገኘት፣ አብሮ መብላት፣ አብሮ መጠጣት፣ እነዚህ ነገሮች ግን ከዛ በኋላ ከእርገት በኋላ የሉም። እንኳን ከእርገት በኋላ ይቅርና ከትንሣኤ በኋላ እንኳን ከትንሣኤ ጀምሮ እስከ እርገት ድረስ ያለው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የቀድሞውን ስጋ ተዋህዶት እንደተነሳ ለማጠየቅ እንጂ መብላት የሚያስፈልገው ሆኖ አይደለም። ከሐዋርያት ጋር አንዳንድ ጊዜ እየበላ ቢታይም፣ የሚበላ አላችሁ ወይ ብሎ ቢጠይቅም መብላት የሚያስፈልገው ሆኖ አይደለም፣ ተርቦ አይደለም። ምትሃት እንዳልሆነ ለማረጋገጥና ስጋውን ትቶት እንዳልተነሳ ተዋህዶት እንደተነሳ ለማጠየቅ ነው። ስለዚህ ወደ ገዛ ከተማው መመለስ ማለት አንደኛ ወደ ኢየሩሳሌም፣ ሁለተኛ ወደ ጽርሐ አርያም መመለሱን የሚያሳይ ነው። ኢየሩሳሌም ሀገሩ ተብላ ትጠራለች። ለምሳሌ የማቴዎስ ወንጌል ምዕራፍ 5 ቁጥር 35 ላይ ኢየሩሳሌምን ሀገሩ ለንጉሥ አቢይ ይላታል። የታላቁ ንጉሥ ከተማ ብሎ ይጠራታል። ኢየሩሳሌም ሀገር ቀጥታ ከተተረጎመ ደግሞ የታላቁ ንጉሥ ሀገር። እንዲያውም ምንድን ነው የሚለው? ኢትምሃሉ ኢበሰማይ ወኢበምድር ይላል። በሰማይም በምድርም አትማሉ ይላል። ወኢበኢየሩሳሌም ይላል። በኢየሩሳሌምም አትማሉ ይላል። ለምን? በኢየሩሳሌም የሚፈጸሙ ተአምራት አሉ፣ የሚፈጸሙ ድንቅ ነገሮች አሉ። በነገራችን ላይ መስቀልም ከዛ ጋር የተያያዘ ነው። አሁን በሀገራችን በገጠሪቱ ክፍሎች አካባቢ ሰዎች በጣም ሲጣሉና ለምሳሌ የገሌን ገንዘብ ገሌ ሰርቋን የሚሉ የማይተማመኑበት ጉዳይ ካጋጠማቸው በመስቀል ይምላሉ። ኢየሩሳሌም መስቀል ናት። ክርስቶስ መስቀል የተከለው በመስቀል የተሰቀለው በኢየሩሳሌም ነው። ደሙን ያፈሰሰው በኢየሩሳሌም፣ ስጋውን የቆረሰው በኢየሩሳሌም፣ አጥንቱ የተከሰከሰው በኢየሩሳሌም፣ የተቀበረው በኢየሩሳሌም፣ የተነሳው በኢየሩሳሌም፣ ያረገው በኢየሩሳሌም። አብዛኞቹ ተአምራት የተደረጉት 3 ዓመት ከ3 ወር እያለቀሰ የኖረው በኢየሩሳሌም ነው። በጣም ብዙ ምስጢራት አሏት። እነዚህን ምስጢራት ኢየሩሳሌም ተሸክማለች። ቅድስት ናት። ቦታውን ብቻ አይደለም የምንመለከተው። ኢየሩሳሌም ብለን ስናይ ተራራ ብቻ አይደለም ትዝ የሚለን። ደብረ ታቦር ብለን ስንናገር ተራራ ብቻ አይደለም ትዝ የሚለን። ደብረ ታቦር ላይ የተገለጠው ብርሃን፣ የተገለጠው ምስጢር እሱ ትዝ ይለናል። ትልቁ ጉዳይ እሱ ነው። መስቀልንም በተመለከተ እንዲህ አይነት ነገሮችን ነው የምናስበው። መስቀልን ስናስብ እንጨት ብቻ አይደለም የምናስበው፣ የተፈጸመውን የማዳን ስራ፣ የቤዛነት ስራ እሱን በጥልቀት እናስባለን። ትልቁ ትርጉም እሱ ነው። ይሄን ማሰብ ካልቻለን በጣም ብዙ ነገሮች ትርጉም ያጣሉ። ስለዚህ ኢየሩሳሌምን ክርስቶስ ሀገሩ ተብላ ተጠርታለችና ወደ ገዛ ከተማው ማለት ወደ ኢየሩሳሌም ሄዶ እንደሚሰቀል የሚያጠይቅ ነው። በኢየሩሳሌም ይህንን ቅዱስ ሉቃስ ተናግሯል። ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም፣ ነቢይ ተብሎ ለተጠራው ለክርስቶስ በኢየሩሳሌም ካልሆነ በስተቀር በሌላ ቦታ ሊሞት አይገባውም። የሚሞተው ኢየሩሳሌም ውስጥ ብቻ ነው። ክርስቶስ መሞት ያለበት ኢየሩሳሌም ውስጥ ብቻ ነው። መሞት ያለበት ቀራንዮ ላይ ብቻ ነው። መሞት ያለበት በመስቀል ብቻ ነው። መሞት ያለበት ተሰቅሎ ብቻ ነው። ተገርፎ ብቻ ነው። በዚህ መንገድ ብቻ ነው መሞት ያለበት። በጣም ብዙ የያዛቸው ምስጢራት ስላሉ፣ ስለዚህ ኢየሩሳሌም ሀገሩ ተብላ ትጠራለች። ከዚህ ዓለም ወጣ፣ ከጌርጌሴኖን ወጣ፣ ወደ ገዛ ከተማው ሄደ ማለት ከሌላው ዓለም ተለይቶ ሌላውን ካስተማረ በኋላ መጨረሻ ላይ ወደ ኢየሩሳሌም ሄደ ይላል። ከዚህ በፊት ብዙ ጊዜ እንደማስታውሳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ይሮጥ ነበር፣ ይፈጥናል ብዙ ጊዜ። ወይ ቀድሞሙ ይላል፣ እየቀደማቸው ሐዋርያትን እየቀደማቸው አልደርስበት እያሉ ማለት ነው። አልደርስበት እያሉ እየተጣደፈ ነበር ወደ ኢየሩሳሌም የሄደው። ለምን? ጉዳይ አለው። የኛ ጉዳይ ያለው ኢየሩሳሌም ውስጥ ስለሆነ፣ የአዳም አጽም ያለው ኢየሩሳሌም ውስጥ ስለሆነ፣ ርዕሰ ከይሲ አዳምን ያሳተው የጠላት ጭንቅላት ያለው ኢየሩሳሌም ውስጥ እሱን ለማድቀቅ ይሮጣል፣ ይፈጥናል። ስለዚህ ኢየሩሳሌም ሀገሩ ተብላ ትጠራለች። የመጀመሪያው። ሁለተኛው አገሩ ተብሎ የገዛ ከተማው ተብሎ የሚጠራው ጽርሐ አርያም ነው። ከዚህ ዓለም መውጣት፣ ከሲኦል መውጣት፣ ከመቃብር መውጣት፣ ከዛ ወደ ገዛ ከተማው መሄድ ማለት መጨረሻ ላይ ወደ ጽርሐ አርያም መሄድ ማለት ነው። ምን ማለት ነው? ከዚህ ዓለም መውጣት ማለት ነው ማረግ ማለት ነው። ማረግ ማለት ከዚህ ዓለም መሄድ፣ ሐዋርያት እያዩት እየባረካቸው መራቅ ማለት ነው። ወደ ገዛ ከተማው መሄድ ማለት እሱ ነው። ይሄ ታንኳ ተብሎ የሚጠራው እዚህ ላይ ስጋ ማርያም ራሱ ታንኳ ተብሎ ይጠራል። አሁን በታንኳ ነው የሚለው። በታንኳ ገብቶ ተሻገረና ወደ ገዛ ከተማው መጣ ነው። አሁን እቺ ታንኳ ተብላ የምትጠራው የኛ ስጋ ነው። መጀመሪያ የነገርኳችሁ ማለት ነው። የኛን ስጋ እንደተዋሃደው፣ የኛን ነፍስ እንደተዋሃደው፣ ስጋ ማርያምን እንደተዋሃደ በክበበ ትስብእት በሰውነት ጠባይ ወደ ሰማይ አረገ ማለት ነው። የገዛ ከተማው ጽርሐ አርያም ናት። ይሄ ቀድሞም የነበረበት ያልተለያት አሁንም የሄደባት ማለት ነው። እና የገዛ ከተማው ተብላ የምትጠራው እሷ ናት። ጌርጌሴኖን ይህ ዓለም፣ ጌርጌሴኖን ሲኦል፣ ጌርጌሴኖን መቃብር፣ እነዚህ ሶስቱም ክርስቶስ የነበረባቸው ስፍራዎች ናቸው። ይህ ዓለም ማለት በስጋ የነበረበት ማለት ነው። መቃብር ማለት በአካለ ስጋ መለኮት የተዋሃደው ስጋ የወረደበት ማለት ነው። በሲኦል ማለት በአካለ ነፍስ መለኮት ሳይለየው በአካለ ነፍስ ወደ ሲኦል ወርዷል። እነዚህ ሶስቱም ቦታዎች የወረደባቸው ናቸው። ጌርጌሴኖን የአጋንንት ሰፈር አጋንንት ያሉበት ብለን እንደገለጥነው ይህ ዓለም አጋንንት የነበሩበት ስፍራ ነበር። መቃብር አጋንንት የሚኖሩበት ስፍራ ነበር። ሲኦል አጋንንት የሚኖሩበት ስፍራ ነው። ከነዚህ ስፍራዎች ሁሉ እኛን መንጥቆ ይዞ ወደ ሰማይ እንዳረገ የሚያሳይ ነው። ለዚህ ክብር ምስጋና ለስሙ ይሁን። ወደ ገዛ ከተማው ተብላ የምትጠራው ጽርሐ አርያም ናት። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 66 ቁጥር 4 ላይ ሰማይኒ መንበርየ ይላል። እስኪ ሰማይኒ በሉ ሁላችሁም። ሰማይኒ መንበርየ ምን ማለት ነው? ሰማይ ዙፋኔ ነው ማለት ነው። ሰማይ ዙፋኔ የተቀመጠበት፣ ያ ማለት ሀገሬ ነው ማለት፣ መኖሪያዬ ነው ማለት፣ ከተማዬ ነው ማለት፣ ቤተ መንግስት ነው ማለት ነው።
ሰማይ የሚለው እሱ ነው፣ ጽርሐ አርያም ነው። ስለዚህ ወደ ገዛ ከተማው ተመለሰ የሚለው ማቴዎስ በምስጢር ወደ ጽርሐ አርያም መሄዱን ማረጉን የሚያመለክት ነው። ይሄም በአብ ቀኝ ተቀምጦ ቅዱስ እስጢፋኖስ እንደተመለከተው ማለት ነው። የሐዋርያት ሥራ ምዕራፍ 7 ላይ የተጻፈው። ስለዚህ ወደ ገዛ ከተማው የሚለው ጽርሐ አርያምን ነው። ከጌርጌሴኖን ወደ ገዛ ከተማው ወደ ቅፍርናሆም መመለሱ በአጠቃላይ ሞትን ድል አድርጎ መነሳቱን፣ በኢየሩሳሌም 40 ቀን እና 40 ሌሊት መቆየቱን፣ ሐዋርያትን እያስተማረ ስርዓተ ኪዳንን መጽሐፈ ኪዳንን እያስተማረ ከዛም ደግሞ ወደ ሰማይ ማረጉን በአብ ቀኝ መቀመጡን የሚያሳይ ነው። ወደ ገዛ ከተማ የሚለው አንደኛ ኢየሩሳሌምን ምስጢሩ ማለት ነው። ሁለተኛ ደግሞ ጽርሐ አርያምን የሚያሳይ ነው። ሌላ የሚያመለክታቸው ደግሞ ሌሎች ምስጢራት አሉ። ዘላለማዊ ስልጣኑን ያመለክታል። የገዛ ከተማው የሚለው እስኪ ዘላለማዊ በሉላችሁም ስልጣኑን በሉ። የገዛ ከተማው የሚለው ምኑን ያመለክታል ማለት ነው? ዘላለማዊ ምኑን ያመለክታል? ስልጣኑን። ይሄ ዘላለማዊ ስልጣን የምንለው ምን ማለታችን ነው? ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ አንድ የሚሆንበት ስልጣን ማለት ነው። አሁን ይሄ ለምንድን ነው የምንፈልገው? በዋናነት ጥንቃቄ ማድረግ ስለሚገባ ክርስቶስ ወደዚህ ዓለም መጥቷን፣ በዚህ ዓለም ተገልጧን፣ ወደ መቃብር ወርዷን፣ ወደ ሲኦል ወርዷን እያልን ስንናገር ከአብና ከመንፈስ ቅዱስ የተለየ ዝቅ ያለ አምላክ ያልሆነ ፍጡር የሆነ የሚመስላቸው ስላሉ ስልጣኑን ሳይለቅ ነው ይህንን የሚያከናውነው። ይህንን ለማሳወቅ ነው። ወደ ገዛ ከተማው ማለት ይሄ ነው። ወደ ገዛ ስልጣኑ ማለት ይሄ ነው። አንዳንዶቹ እንዳውም መንግስቱን አስረክቧል ለአብ ብለው የሚናገሩ ሰዎች አሉ። ዘላለማዊ ብዬ የገለጥኩት ለዛ ነው። እኔ አይደለሁም መጽሐፍት ናቸው የሚሉት። በተለይ ይሄ ግዕዝ በግዕዙ ወንጌል በደንብ ቁልጭ አድርጎ ያስቀምጠዋል። ዘላለማዊ ስልጣን ምንድን ነው? ወልድ በመስቀል ከተሰቀለ በኋላ መንግስቱን ለአብ ሰጥቷል። ስለዚህ አብ ነው የሚገዛው ብለው የሚናገሩ ሰዎች አሉ። ሌሎች ደግሞ በዕለተ ምጽአት መንግስቱን ለአብ ያስረክባል፣ ከዛ በኋላ ወልድ አይገዛም፣ አብ ነው የሚፈርደው ብለው የሚናገሩ ሰዎች አሉ። ለዚህ ነው ዘላለማዊ የሚለው ቅጽል የሚያስፈልገው። አሁንም ይገዛል፣ ወደፊትም ይገዛል። ከአብ ከመንፈስ ቅዱስ ጋር በስልጣን ሩይ ነው። ይሄ ነው በአራተኛው መቶ ክፍለ ዘመን በ325 ዓመተ ምህረት በኒቅያ ጉባኤ በ318ቱ ሊቃውንት የተወሰነው ውሳኔ ይሄ ነው። ዘዕሩይ ምስለ አብ በመለኮቱ። እስኪ ዘዕሩይ በሉ እስኪ ዘዕሩይ ምስለ አብ በመለኮቱ። እነዚህ አንዳንድ ቃሎቹን የማስብላችሁ ምንድነው? ቃሎቹ ሲባሉ የራሳቸው የሆነ በረከት አላቸው። አንደኛ ሃይማኖት ነው፣ ምስክርነትም ነው። ልክ እንደዚህ ስትሉ ሃይማኖታችሁን ትመሰክራላችሁ። ሃይማኖታችሁን ስትመሰክሩ ደግሞ ከአባቶቻችሁ ጋር በሃይማኖት ቋንቋ በነፍስ ቋንቋ ታወራላችሁ። ስለዚህ የአባቶቻችሁን በረከት ታገኛላችሁ ማለት ነው። የእግዚአብሔርን ቃል ደግሞ መናገር፣ የእግዚአብሔርን ስም መጥራት፣ የእግዚአብሔርን ቃል መናገር ሕይወት ማግኘት ነው፣ በረከት ማግኘት ነው። ስለዚህ በዛ መንገድ ነው ደግሜ የማስብላችሁ። ከአብ ጋራ በስልጣን በባህሪ በሕልውና በፈቃድ ሩይ ነው፣ እኩል ነው፣ ትክክል ነው ብለው የተስማሙት 318ቱ ብቻ አይደሉም። ራሱ ክርስቶስ 319ኛ ሆኖ ቀን ቀን ሳያዩት አብሯቸው ይከራከርላቸው እንደነበር ሊቃውንቱ ይገልጣሉ። ከዊኖ አሃደ ኤጲስቆጶሰ አወፈዮሙ ርትዕተ ሃይማኖተ፣ ከኤጲስቆጶሳቱ እንደ አንዱ ሆኖ የቀናችውን ሃይማኖት ገለጠላቸው፣ ሰጣቸው ብለው ሊቃውንቱ ገልጠውታል። ለነ ቅዱስ አትናቴዎስ ይገልጥላቸው የነበረው፣ ለነ ቅዱስ ቄርሎስ በኋላ ተዋህዶ የሚለውን ስም በጠቀሱበት ዘመን፣ በዚህ ዘመን እነ ቅዱስ ቄርሎስን እንዲናገሩ ያደረጋቸው፣ እንዲመሰክሩ ያደረጋቸው ራሱ ክርስቶስ ጉባኤያቸው ላይ ተገኝቶ ነው። ዛሬም ይገኛል። ምንናገረው ስለ እርሱ ስለሆነ ምንም ኃጢአተኞች ብንሆን፣ ምንም በደለኞች ብንሆን፣ ምንም የማንገባ ብንሆን፣ ምንም ለዚህ አውደ ምሕረት በምግባራችን የማንመጥን ብንሆን እንኳን በእውነት አምነን የምንጠራው የእርሱን ስም ስለሆነ፣ የምንናገረው የእርሱን ብስራት የእርሱን የምስራች ስለሆነ፣ የምንናገረው የእርሱን የማዳን ቃል ስለሆነ ዛሬም በመካከላችን ይገኛል። ሁላችንንም እንዲባርከን የእርሱ ቅዱስ ፈቃድ ይሁንልን። ለዚህ ነው ከኤጲስቆጶሳቱ እንደ አንዱ ሆኖ የሚለው እና ይሄ ዘላለማዊ ስልጣኑን የምናሳይበት ነው። እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ ድርሳነ ቅዱስ ዮሐንስ አፈወርቅ ተብሎ በሚጠራው ዕብራውያንን የቅዱስ ጳውሎስን መልእክት በተረጎመበት አንቀጽ ወኀደገ ይላል ንድየተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ ይላል። ወደ ዘላለማዊ ስልጣኑ መመለሱን ሲያሳይ፣ መመለስ ማለት ግን ስልጣኑን አጥቶት ማለት አይደለም። ነገር ግን 33 ዓመት ከ3 ወር በኖረበት ዘመን አብዛኛው ይሰራው የነበረው ስራ የስጋን ስራ ነው። መራብ፣ መጠማት፣ መድከም የምንላቸው ስራዎች እነዚህ የአምላክነት ስራ ሆኖ አይደለም፣ የመለኮት ጠባይ አይደለም። የመለኮት ጠባይ አይደለም። መራብ የመለኮት ጠባይ አይደለም። መድከም የመለኮት ጠባይ አይደለም። መጎሳቆል የመለኮት ጠባይ አይደለም። ውሃ መለመን የመለኮት ጠባይ አይደለም። የስጋን ጠባይ እያሳየ በብዛት ማለት ይሄ 33 ዓመት ከ3 ወር የምንለው ለምሳሌ መታየት የስጋ ጠባይ ነው፣ የመለኮት ጠባይ አይደለም። መዳሰስ፣ የልብስ ለብሶ መታየት፣ መስቀል ላይ ራቁትነቱ መታየቱ፣ ደሙ የመለኮትነት ጠባይ አይደለም። መለኮት የተዋሃደው የስጋ ጠባይ ነው ያን የተገለጠው። በዚህ ጊዜ ዘላለማዊ ስልጣኑን የተወ የሚመስላቸው ሰዎች አሉ። እና ምን እንደማለት ነው? 33 ዓመት ከ3 ወር መለኮቱን በስጋ ሰውሮ የስጋን ስራ ነው እየሰራ የኖረው ከኃጢአት በቀር። በደንብ ይሄን ልብ ማለት ያስፈልጋል። ከኃጢአት በቀር። ከዛ ወደ ዘላለማዊ ስልጣኑ ተመለሰ ማለት ምን ማለት ነው? የስጋን ስራ ስጋን ተዋህዶት ግን የስጋን ስራ ተወ ማለት ነው። የስጋ ስራ ምንድን ነው? መራብ። ለምሳሌ አሁን ክርስቶስ አይራብም። ክርስቶስ አሁን አይጠማም። ክርስቶስ አሁን አይለምንም። ክርስቶስ አሁን አይጸልይም። ክርስቶስ አሁን አይማልድም። ክርስቶስ አሁን አይገረፍም። ክርስቶስ አሁን መስቀል ተሸክሞ አይወድቅም። ክርስቶስ አሁን ተራቁቶ አይታይም። አንድ ጊዜ ዕለተ ዓርብ ላይ የሰራው ስራ እሱ ነው የሚገለጠው እንጂ እርሱ አሁን እርቃኑን ሆኖ አይገለጥም። ያን ማለታችን ነው። ለምሳሌ አሁን በእኛ ማስረዳት እንችላለን። እኛ አሁን ያለንበት ዓለም ዓለመ ስጋ ተብሎ ይጠራል። የስጋ ዓለም ይባላል። በኋላ ሙተን ስንነሳ በትንሣኤ ዘጉባኤ ጊዜ ከዛ በኋላ ያለው ዓለም የነፍስ ዓለም ተብሎ ነው የሚጠራው። የምን ዓለም? የምን ዓለም አልኳችሁ? የነፍስ ዓለም። አሁን የስጋ ዓለም ስለሆነ ይሄ መራብ፣ መጠማት፣ ስጋዊ ስራ የሚባሉት ነገሮች በሙሉ ይኖራሉ። አሁን ማለት ነው። አሁን ባለንበት ጊዜ ስጋ ያሸንፈናል በብዛት ማለት ነው። ጌታ እንደገለጠው ስጋ ይደክም ወመንፈስ ይፈቱ፣ ስጋ ደካማ ነው፣ ነፍስ ግን ብርቱ ናት ብሎ እንደገለጠው ማለት ነው። ሌላም ትርጉም አለው ይሄ። እና በዚህ ጊዜ አብዛኛው የስጋ ዓለም ስለሚባል ካልበላን እንሞታለን፣ ካልጠጣን እንሞታለን፣ ኦክስጅን ካላገኘን እንሞታለን። ይሄ የስጋ ስራ። ነፍስ ግን ኦክስጅን አትፈልግም። ከስጋ ጋር እስካለች ብቻ ስጋ የሚያስፈልገው ነገር ተቀብላ ስለምትኖር እንጂ ነፍስ በኦክስጅን አይደለም ሕያው የምትሆነው። ነፍስ ሌላ ጠባይ አላት። ነፍስ ሌላ ባህሪ አላት። ልክ ሞተን ስንነሳ በትንሣኤ ዘጉባኤ ጊዜ መብላት የሚባል ነገር የለም፣ መጠጣት የሚባል ነገር የለም፣ መድከም የሚባል ነገር የለም፣ ብሔር የሚባል ነገር የለም፣ ቋንቋ የሚባል ነገር የለም። አሁን የሚያስፈልጉት ነገሮች በሙሉ ያኔ የሉም። ያ ማለት ነው። ምን ማለት ነው? አሁን ነፍሳችን በስጋችን ነው የምትገለጠው። ክርስቶስ ወደ ሰማይ ካረገ በኋላ ስጋ መለኮት በስጋ ተሰውሮ አይደለም፣ ስጋ በመለኮት ይገለጣል። ለዚህ ነው አሁን ፈራጅ ነው የምንለው። በጣም በነገረ መለኮት ትምህርት፣ በነገረ ክርስቶስ ትምህርት ከሌሎች ፕሮቴስታንቶች ወንድሞቻችን ጋር የምንለያየው በዚህ ነው። ለሁለት ከፍለን ነው የምንመለከተው። ክርስቶስ 33 ዓመት ከ3 ወር የማዳን ስራ የሰራባቸው ጊዜያት መለኮት በስጋ የተገለጠበት ነው ብለን እንገልጠዋለን። ካረገ በኋላ ያለው ጊዜ ደግሞ የስጋ ጠባይ ስጋን ተዋህዶታል። ስጋን ትቶታል ማለት አይደለም። በደንብ ጥንቃቄ ያስፈልጋል። ስጋን አልተዋህደውም ማለት አይደለም። ስጋን እዚሁ ትቶት ሂዷል ማለት አይደለም። ስጋን እንደተዋሃደ ሆኖ የምልጃ ስራ ግን የለበትም። ረሃብ የለበትም። ጥም የለበትም። ሳምራዊቷን ሴት ውሃ ጠጭኝ ብሎ አይፈልግም፣ አይደክምም። መስቀል ተሸክሞ አይወድቅም። ራቆቱን አይሆንም፣ አይመታም፣ አይገረፍም፣ አይሰደብም። ጺሙን ተይዞ አይጎተትም። አሁን እንደዛ አይደረግም፣ አይቻልም። ስለዚህ ይሄ ያለበት ዘመን የፍርድ ዘመን ነው የምንለው ለዚህ ነው። በዚህ concept ነው ሌሎችን ማሸነፍ ያለባችሁ፣ በዚህ ጽንሰ ሐሳብ ነው። አሁን ምን እያደረገ ነው ክርስቶስ? በአፄ ቴዎድሮስ ጊዜ ሊቃውንቱን ሰብስበው ክርስቶስ ምን እያደረገ ነው ብለው ጠየቋቸው ይባላል። ሊቃውንቱ እንደው ወረደ፣ ተወለደ፣ ሞተ፣ ተሰቀለ፣ ተቀበረ፣ በሶስተኛው ቀን ተነሳ፣ ከዛ ሐዋርያትን አስተማረ፣ ከዛ አረገ ብላችሁ ታስተምራላችሁ። አሁን ምን እየሰራ ነው? አሁን ምንድነው የሚያደርገው? ምንድነው የሚሰራው ብለው ጠየቋቸው አሉ ሊቃውንቱ። እና በጣም ተጨነቁ ሊቃውንቱ። ምን እየሰራ ነው የሚለውን ለንጉሱ እንዴት ብለን እናስረዳቸው? መልሱ ጠፍቶባቸው አይደለም። አንደኛ ንጉሱ የፈለጉት ነገር ምንድን ነው? ንጉሱ ማወቅ የፈለጉት ጽንሰ ሐሳብ ምንድን ነው የሚለውን ማግኘት ከባድ ነው። ሁለተኛው ደግሞ ለንጉሱ ቢነግሯቸው ይገባቸዋል፣ ይሄን እያደረገ ነው ብለን ብንነግራቸው ይገባቸዋል የሚለው ጭንቀት ውስጥ ገብተው ሳለ አንድ የቆሎ ተማሪ፣ በእርግጥ ታሪኮቹ ይለያያሉ። አንዳንዶቹ አንድ የቆሎ ተማሪ ብለው ይጻፋሉ። አንዳንዶቹ ደግሞ አንዲት አቃቢ ትልቅ ሴትዮ እሷ ስፌት ትሰፋለች አሉ ስብሰባውን እየተካፈለች። እና ጌታዬ ሊቃውንቱ ዝም ሲሉ አሁንማ ስራው ቁና መስፋት ነው አለቻቸው ይባላል። ቁና መስፋት ማለት ምን ማለት እንደሆነ ይገባቸዋል። የሰዎችን ስራ መለካት ማለት ለፍርድ መዘጋጀት ማለት ነው። ቁና ማለት መስፈሪያ ነው። እንግዲህ ሰዎች በሚሰሩት ስራ ልክ የሚሰፈርላቸው ነገር አለ። ክፉ ነገር የሰራ ሰው የክፋት ቁና ይቀመጥለታል። ያ ተሰፍሮ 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 አልመለስ ሲል በተሰፈረበት ቁና ይሰፈርለታል። ያን ማለት ነው። ፍርድ የሚባለው እሱ ነው። ስለዚህ ይሄ አሁን ያለበት ጊዜ በሱ መንገድ የሚገለጥ ነው። ዘላለማዊ ስልጣን የሚባለው ቅዱስ ዮሐንስ አፈወርቅ ወኀደገ ንዴተ ህላዌ ዘቀዳሚ፣ የቀድሞውን የችጋር ኑሮ ማለት ነው። ቀጥታ ሲፈታ የቀድሞውን የችጋር ኑሮ ትቶ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ ማለት ወደ ቀድሞው ጌትነቱ ተመለሰ ነው። ቀጥታ ሲፈታ እሱ ነው። ወደ ቀድሞው ክብሩ፣ ክብር ያልነበረ ሆኖ አይደለም፣ ነገር ግን ክብሩን የገለጠበትን የሚያሳይ ነው። አንዳንድ ሰዎች አሉ። ለምሳሌ አሁን ዝም ብላችሁ ሰውን ስትተዋወቁ ዝም ብሎ ሰው ይመስላችኋል አይደለም? ከሆነ ካወራችሁት በኋላ ከተግባባችሁ በኋላ ፕሮፌሰር ሆኖ ልታገኙ ትችላላችሁ። ዶክተር ሆኖ ልታገኙ ትችላላችሁ። እስከምትተዋወቁ ድረስ ሰውየው ራሱን ምን አላለም ማለት ነው፣ አልገለጠም ማለት፣ በደንብ አልተዋወቃችሁም ማለት ነው። ከዛ እያወራችሁት እያወራችሁት ስትሄዱ ሰውየው ታሪኩን ሲነግራችሁ አንዳንዴ ልትደነግጡ ሁሉ ትችላላችሁ። አንተ ያላችሁትን ሰው አንቱ ልትሉም ጭምር ትችላላችሁ። ለምሳሌ ካህን ቢያጋጥማችሁ፣ ለምሳሌ ሊቃነ ጳጳሳት ተራ የመነኩሴ ቆብ አድርገው የሆነ ቦታ ቢያጋጥማችሁ፣ ምናልባት ቀስ እያላችሁ መነኩሴ ተራ መነኩሴ መስሏችሁ እያወራችሁ ቆይታችሁ በኋላ ላይ ብፁዕ አቡነ እገሌ እባላለሁ ቢሏችሁ ትደነግጣላችሁ። እስከዛ ጊዜ ድረስ ማንነታቸውን አልገለጡም ነበር ማለት ነው። እሳቸው አልገለጡትም እንጂ ጳጳስ ሳይሆኑ ቀርተው አይደለም። እሱን ነው ልላችሁ የፈለግኩት። ለምሳሌ ፖሊስ ሲቪል ለብሶ ስታገኙ፣ ወታደር ሲቪል ለብሶ ስታገኙ፣ ሌሎች እንደዚሁ እና ከዛ ስታውቋቸው የምታከብሩትን ታከብራላችሁ፣ የምትጠይቁት ከሆነ ደግሞ ጥያቄ ትጠይቃላችሁ። ክርስቶስ 33 ዓመት ከ3 ወር እንደሱ ነው። ለምሳሌ ፊልጶስ ሲጠይቀው ጌታችንን የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አብን አሳየንና ይበቃናል አለው። ማንን አሳየን? ማንን አሳየን? አብን አሳየንና ይበቃናል አለው። ከዛ እስከ ዛሬ ድረስ አላየኸውም? ተመልከቱ፣ አሁን አብረው ቆይተዋል። ክርስቶስ የመለሰለት በዚህ መንገድ እኔን ያየ ማንን አየ አለው? አብን አየ። እሱ ነው ቅዱስ ጳውሎስ የሚገልጠው የክብሩ ነጸብራቅ የባህሪው ምሳሌ የሚባለው እሱ ነው። የክብሩ ነጸብራቅ ማለት መለኮት የተገለጠበት አብና መንፈስ ቅዱስም ጭምር የተገለጡበት ማለት ነው። እሱ ብልጭ ያለበት ማለት ነው። በእርሱ ብርሃን አብንም መንፈስ ቅዱስንም ማወቅ መረዳት፣ በአጠቃላይ ምስጢረ ሥላሴን ማወቅ የሚባለው እሱ ነው። መለኮት በስጋ ተሰውሮ ተገልጧል። እና ይህን ጽንሰ ሐሳብ ሌላ ጊዜ ደግሞ አለው በደንብ ይገባችኋል ብዬ በጣም ወሳኝ ነገር ነው። ይህንን ማወቅ ሌሎች ሰዎችን ይሄ ክርስቶስ ይማልዳል ምናምን የሚሉትን ነገሮች በዚህ ሐሳብ ነው ውድቅ ማድረግ የምትችሉት ስትረዱት ማለት ነው። እንዳውም አሁን ያለንበት ዘመን ዘመነ መንፈስ ቅዱስ ተብሎ ነው የሚታወቀው። በነገራችን ላይ የክርስቶስ ዘመን ይሄ 33 ዓመት ከ3 ወር ወይም ከ4 ወር በወራት ደረጃ ከ4 ወር ከ10 ቀን ብለን የምንጠራው እስከ እርገት ድረስ ያለው ጊዜ ክርስቶስ በስጋ ብዙ ስራዎችን የሰራበት ነው። ከዛ በኋላ መንፈስ ቅዱስ ለሐዋርያት ከተሰጣቸው በኋላ ግን ስራውን የሚሰራው መንፈስ ቅዱስ ነው። ስራውን የሚሰራው ማን ነው አልኳችሁ? መንፈስ ቅዱስ ነው። በደንብ ልብ በሉ። መንፈስ ቅዱስ ምን ማለት መሰላችሁ? ለምሳሌ ወልድ በተለየ አካሉ ስጋ ለበሰ ብለን እናገራለን። ወልድ ነው ስጋ የለበሰው። አብ ስጋ ለበሰ፣ መንፈስ ቅዱስ ስጋ ለበሰ። ስለዚህ አካላዊ ድርሻው የወልድ ስጋ መሆን ነበር። የአብ አካላዊ ድርሻ እመቤታችን ጌታን ስትጸንሰው ማጽናት የሚባለው አካላዊ ድርሻ ነው። የመንፈስ ቅዱስ ድርሻ መክፈል፣ ማዋሃድ ብለን በጣም ብዙ ጊዜ አንስተናል። አሁን ቤተ ክርስቲያን ሕይወቷ በሙሉ በመንፈስ ቅዱስ የሚሰራ፣ ለምሳሌ ህብስትና ወይን ሲጸለይበት ልክ ወደ ስጋነትና ወደ ደምነት የሚቀየረው በመንፈስ ቅዱስ አማካይነት ነው። ታስታውሱ እንደሆነ ቅዳሴ ሲቀደስ ሀበነ ንህበር በዘዚአከ መንፈስ ቅዱስ ሲባል ሰምታችኋል። አንድ እንድንሆን የባህሪ ሕይወት በሚሆን በመንፈስ ቅዱስ አንድ አድርገን ይላል። ስንት አድርገን? አንድ አድርገን። በማን? በመንፈስ ቅዱስ። ተመልከቱ፣ መንፈስ ቅዱስ ነው አንድ የሚያደርገን። እንዲያውም መጨረሻ ላይ መልክዓ ቁርባን ላይ ይሄ መጨረሻ ስጋው ደግሞ ልንቀበል አካባቢ ቀዳሾቹ ከቤተ መቅደስ ሊወጡ አካባቢ ያለው ጸሎት ላይ ይወርድ መንፈስ ቅዱስ በላዕለ ኅብስት ወወይኑ ይላል። በነገራችን ላይ ይህንን የሚለው የቀደሰው ቄስ ብቻ ነው። አሁን ሊቃነ ጳጳሳት ቢኖሩ፣ ፓትርያርክ ቢኖር፣ አለቃው ቢኖሩ ይህን ማለት አይችሉም።
ይወርድ መንፈስ ቅዱስ የሚባለው በላዕለ ኅብስቱ ወወይኑ የሚባለው ዜማ ማለት ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ፣ ካህኑ የመንፈስ ቅዱስን ጸጋ ላክ ባለ ጊዜ መንፈስ ቅዱስ በዚች ቤተ ክርስቲያን ላይ ይወርዳል ማለት ነው። ምን ሊሰራ ነው የሚወርደው ቢባል ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ ይላል። የክርስቶስ አካላት የሆኑ ዘንድ በቅጽበት እንዲለውጣቸው ማለት ነው። ስጋውን ደሙን በዛ ሰዓት የሚቆርቡ ሰዎች አካላቸው ይለወጣል። ይለወጣል ማለት ይሄ የሚታየው አካላዊ ነገር ቁስ እሱ ይቀየራል ማለት ሳይሆን ቀጥታ የክርስቶስ አካል እንደ አንዱ እንደ ጣት፣ እንደ እጅ፣ እንደ እግር እንደዛ ይሆን መቀየር መለወጥ የሚባለው ይሄ ነው። ምን ሊሆኑ አባላተ ክርስቶስ ይኩኑ የክርስቶስ አካላት ይሆኑ ዘንድ እንዴት ብላችሁ ብትጠይቁ በኃይለ ጥበቡ መንክር ወእጹብ ኪኑ ይላል። በጣም አስደናቂ ድንቅ በሆነ ጥበቡ ይለውጣቸዋል ይላል። መንፈስ ቅዱስ ያንን ስራ ይሰራል። ህብስቱን ወይኑን ወደ ስጋነት ወደ ደምነት ይቀይረዋል። እንደገና ደግሞ እኛን ራሳችንን ደግሞ አንድ ያደርገናል። እንደገና ደግሞ የቆረቡትን ሰዎች የክርስቶስ አካል እንዲሆኑ ይቀይራቸዋል። ይህን የሚያደርገው መንፈስ ቅዱስ ነው። ይህን የሚያደርገው ማን ነው አልኳችሁ? መንፈስ ቅዱስ ነው። ለምሳሌ በ40 ቀንና በ80 ቀን ስንጠመቅ ማለት ነው። ወንዶች በ40 ቀን፣ ሴቶች በ80 ቀን ሲጠመቁ፣ በየትኛውም ዕድሜ ስንጠመቅ ክርስትና ሲነሳ አይታችሁ አስተውላችሁ ከሆነ ጸሎቶቹ ከደረሱ በኋላ መጨረሻ ላይ ቄሱ መስቀሉን ውሃው ላይ ያደርግና አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ የሚለውን በዜማ ያሰማል፣ ይባርከዋል። ከዛ በኋላ ውሃው በቀጥታ በዛ ቅጽበት ይለወጥና ከክርስቶስ ጎን የፈሰሰውን ቅዱስ ውሃ ይሆናል። ይህን የሚያደርገው መንፈስ ቅዱስ ነው። ይህን የሚሰራው ይሄ ብቻ አይደለም። ትምህርታችን ለእናንተ እንዲደርስ የሚያደርገው ስራ እንዲሰራ የሚያደርገው እግዚአብሔር መንፈስ ቅዱስ ነው። ለምሳሌ እግዚአብሔር መንፈስ ቅዱስ በነገራችን ላይ በእሳት በነፋስ እየተመሰለ ይነገራል። በእሳት ይመሰላል፣ በነፋስ ይመሰላል። ለምሳሌ እኔ አሁን የምናገረው ድምፅ እናንተ ጋር እንዲደርስ በግዴታ የአየር ሞለኪውል የሚባል ነገር መኖር አለበት፣ ግዴታ ነው። ታውቃላችሁ አይደለም? ህዋ ብትሄዱ ህዋ ላይ ከንፈራችሁ ሊንቀሳቀስ ይችላል፣ ድምጻችሁ ግን አይሰማም። የእናንተን ድምፅ የሚሸከም የእናንተን የድምፅ energy የሚሸከም የአየር molecules particles መኖር አለባቸው። እነሱ ተሸክመው ይሄ የድምፅ ኃይል አየር ሞለኪውሉን እየገፋ ነው wave ፈጥሮ propagate እያደረገ እናንተ ጆሮ የሚደርሰው። መንፈስ ቅዱስ ከሌለ በዚች ቤተክርስቲያን አገልግሎት የሚባል ነገር መፈጸም አይችልም። ቅዳሴ የሚባለው ነገር፣ ትምህርት የሚባለው፣ አገልግሎት የሚባለው፣ ማህሌት የሚባለው እያንዳንዱ የተቀደሰ ነገር በሙሉ መጽሐፍ፣ ሌላው ቀርቶ መጽሐፍ ቅዱስ ተርጉሞ ማባዛት መንፈስ ቅዱስ ከሌለ፣ ማስተማር መንፈስ ቅዱስ ከሌለ፣ መደማመጥ መንፈስ ቅዱስ ከሌለ በጭራሽ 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 አይቻልም። መንፈስ ቅዱስ ነው ያንን ቃል እኛ እንዲደርስ ያደርግ ከሐዋርያት እዚህ ዘመን እንዲደርስ ያደረገው ከዚህ በኋላም ለትውልድ እንዲቀጥል የሚያደርገው መንፈስ ቅዱስ ነው። በጣም ብዙ የኛ ቤተክርስቲያን መንፈስ ቅዱስን የማታውቀው የሚመስላቸው ሰዎች አሉ። እሳት፣ መንፈስ ቅዱስ በእሳት ተመስሎ ይነገራል። ነፋስ ብቻ አይደለም። እሳት ማለት የሚያበስል ነው። እሳት ማለት መዓዛ የሚያመጣ ነው። እሳት ማለት ጣዕም የሚያመጣ ነው። ይሄ ሊጥ የነበረው ሊጥ ሊጥ የሚለውን እንዲበላ ማድረግ የሚችል ነው። እሳት ጠባዩ እንደሱ ነው። መንፈስ ቅዱስ አገልግሎታችንን የሚያበስለው እሱ፣ ሕይወታችንን የሚያበስለው፣ መንፈሳዊነታችንን የሚያበስለው እሱ ነው። መዓዛውን ደግሞ ነፋስ ነው ይዞት የሚመጣው። አሁንም የአየር ሞለኪውሎች ከሌሉ ማሽተት አትችሉም፣ በጭራሽ አይቻልም። የአየር ሞለኪውሎቹ ተሸክመው እነዚህ olfactors የሚባሉት አፍንጫችን ላይ ያሉ ማሽተት የሚችሉ ሴሎች አሉ። እነሱ ሴሎች ተቀብለው ነው sense የምናደርገው ሽታውን። ለዛ ግን የፈለገ ቢሆን የአየር ሞለኪውሎች ለምሳሌ የነፋስን እንቅስቃሴ ተከትሎ የቆሸ ሽታ ይመጣል እዚህ ድረስ አይደለም። የሚሸትበት ጊዜ አለ፣ የማይሸትበት ጊዜ አለ። ያ የሚሆንበት ምክንያት የሚመጣው ነፋስ የሚመጣው የአየር ሞለኪውል እየተገፋ እዚህ ሲደርስ ሽታውን ተሸክሞት ይመጣል። በዚህ ምክንያት sense እናደርገዋለን። ጥሩ ሽታ እንደዛ ከሩቅ የሚሸትበት ጊዜ አለ። እሱ ማለት መንፈስ ቅዱስ ነው። ለዚህ ነው ለሐዋርያት በእሳትና በነፋስ የተገለጠላቸው። ምን እያልከን ነው አሁን ይህን የምትነግረን ካላችሁኝ፣ ያለንበት ዘመን ክርስቶስ ይማልዳል አይመልድም ተብሎ የሚጠየቅበት ጊዜ አይደለም። ይሄ ማለት ክርስቶስ አያገባውም እያልኩኝ አይደለም።
አብ አያገባውም አይመለከተውም እያልኩኝ አይደለም። በፈቃድ አንድ ናቸው። የቤተ ክርስቲያኗን አገልግሎት ሕይወት የሚሰጠው ነፍስ የሚሰጠው ግን አሁን እግዚአብሔር መንፈስ ቅዱስ ነው። እና በዚህ ምክንያት በጣም ብዙ ሰዎች የተሰናከሉ ሰዎች አሉ። ስለዚህ ክርስቶስ ስራውን ሰርቶ አድርጓል። ይህንን ስራ ደግሞ መንፈስ ቅዱስ፣ ለዚህ ነው ጌታ ይመጣል፣ እኔ ከሄድኩኝ አጽናኙን እልክላችኋለሁ ይላል። ለምን ነው የሚልከው? ወደዚህ ዓለም ይመጣል፣ እሱም ከኔ ሁሉን ይነግራችኋል፣ ከኔ እንጂ ከሌላ አያመጣም ይላል። ምን ማለት ነው? ክርስቶስ የሰራውን ስራ ብቻ ነው መንፈስ ቅዱስ እየገለጠ የሚኖረው። አዲስ ነገር አይደለም የሚያመጣው። ሌላ መስዋዕት አይደለም የሚያመጣው። ሌላ በግ አይደለም የሚያመጣው። ሌላ ስጋ አይደለም፣ ሌላ ደም አይደለም። ራሱ ክርስቶስ መስቀል ላይ የቆረሰውን ስጋ መንፈስ ቅዱስ ለዓለም እየከፈለ እየለወጠ ይሰጣል። ያ ማለት ነው። ለዚህ ነው የመዳን ስራ የሥላሴ ስራ የአብ የወልድ የመንፈስ ቅዱስ ፈቃድ ተብሎ የሚገለጠው ለዚህ ነው። ይሄ ዘላለማዊ ስልጣን ተብሎ ይጠራል። ወደ ዘላለማዊ ስልጣኑ ተመለሰ ማለት ወደ ዙፋኑ ተመለሰ ማለት ያልነበረበት ነው ማለት ሳይሆን አልገለጠውም ነበር፣ በስጋ ሰውሮት ነበር፣ አሁን ግን እየገለጠው ነው የሚለውን ሐሳብ የሚያሳይ የገዛ ከተማው እሱ ነው። የገዛ ከተማ፣ የገዛ የሚለው ቃል በጣም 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 ወሳኝ ነገር ነው። ገንዘብን የሚያሳይ ነው። የገዛ የምትለው መግዛት ማለት ነው። መግዛት ማለት ገንዘብ ሰጥታችሁ ብር ሰጥታችሁ ከዛ ጊዜ ጀምሮ ያንን ዕቃ የእናንተ ልታደርጉት ውል ይሆናል ማለት ነው። ስለዚህ ይህንን የሚያሳይ የገዛ ማለት የራስ ማድረግ ማለት ነው። ወደ ራሳችሁ የምትቀይሩበት ማለት የገዛ ከተማው ማለት እሱ ነው። የራሱ ነው። የራሱ ነው ማለት ደግሞ ስልጣኑ ነው። የራሱ ነው ማለት ኢየሩሳሌም፣ የራሱ ነው ማለት ጽርሐ አርያም። ይህንን የሚያመለክት ነው። ቅዱስ ዮሐንስ አፈወርቅ ይህንን ተርጉሞታል። የመጨረሻው ዘላለማዊት መንግስቱ፣ ዘላለማዊ ስልጣኑ ብያችኋለሁ። ዘላለማዊ መንግስቱ የመጨረሻው። መንግስትና ስልጣን ይለያያሉ። ስልጣን የሚባለው ከትንሽ ጀምሮ እስከ ትልቅ ድረስ ያለው አጠቃላይ ስልጣን ሊባል ይችላል። ሁላችንም ስልጣን አለን። ለምሳሌ እኔ በራሴ ያለኝ ስልጣን አለ። በቤተሰብ በኩል የሚኖረኝ ስልጣን ይኖራል። እዚህ ቦታ ተመድቤ የመጽሐፍ መምህር ተብዬ ስመደብ የመጽሐፍ መምህርነት ስልጣን አለኝ፣ ትንሽም ብትሆን ማለት ነው። ለምሳሌ ከነገር ሃይማኖት ጋር የተገናኘ ጉዳይ ስህተት ቢፈጠር እኔ ስልጣን የማስቆም ስልጣን አለኝ። ኃላፊነቱ ይሄ ስልጣን ሊባል ይችላል። መምህሩ እያስተማረ በመሃል የዶግማ ነገር ቢጥስ፣ ምስጢረ ሥላሴን ቢያፋልስ፣ የጎላ ነገር ሃይማኖት ቢናገር እንዲያስተካክል የመናገር የማረም ስልጣን የማስቆም ሁሉ ስልጣን አለኝ። አንዳንድ ጊዜ ያው እኛ ሀገር እንደምታውቁት ስልጣን የምንጠቀምባቸው ማንጠቀምባቸው ምናምን ትልቅ አይደለም። በእርግጥ ግን አረ ትልቅ ነው መሰለኝ ሃይማኖታዊ ስለሆነ እና መንግስት የሚለው ግን ስልጣን ብቻ አይደለም። ሰራዊት አለ፣ ጭፍራ አለ፣ ወታደር አለ፣ መግዛት አለ፣ የሚታዘዙ ሌሎችም አሉ። መንግስት የሚባለው ነገር ከስልጣን የሚሰፋው ለዚህ ነው። ስልጣን ከትንሽ ይጀምራል እስከ ትልቅ ይሄዳል። መንግስት የሚባለው ግን የታወቀ ነው። በብዙ ወታደር በብዙ ሰራዊት መታጀብ። ይህንን ዘላለማዊ መንግስቱ ብለን እንጠራዋል። ወደ ዘላለማዊ ወደ ገዛ ከተማው ተመለሰ ማለት ወደ ዘላለማዊት መንግስቱ ሄደ ማለት ነው። ያ ማለት ወደ ዙፋኑ ተመለሰ የሚለውን ያሳያል። እሱ የተናገረውን ቃል አንድ ቃል ብቻ ላሳያችሁ። የማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ወናሁ እብለክሙ ይሰቲ እምዝንቱ ዐጺረ ፍሬ ወይን እስከ እንታክቲ ዕለት አመ እሰትዮ ይላል ሐዲሰ ምስሌክሙ በመንግስተ አቡየ ይላል። በአባቴ መንግስት እስከምነሳበት እስከምገለጥበት እስከዚያ ቀን ድረስ ከዚህ የወይን ጭማቂ አልጠጣም ብሎ ይናገራል። በጣም ብዙ ትርጉም አለው። ይህንን ለማሳየት ምናልባት ከርዕሳችን ሊያስወጣን ይችላል። እኔ የምፈልጋት መንግስት አቡየ የምትለዋ ናት። ከትንሣኤ ሙታን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ያለው ጊዜ የአባቱን መንግስት የገለጠበት ተብሎ ይሰበካል። ያ ማለት ምን ማለት ነው? ቅድም እንደገለጥኩት ከሙታን ተለይቶ ከተነሳ በኋላ አይራብም፣ አይጠማም፣ አይደክምም፣ አይገረፍም። በነገራችን ላይ በየትኛውም የወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ አይሁድ በምንም ነገር በመከራ ፈለጉት የሚል የመጽሐፍ ቅዱስ ክፍል የለም። ምክንያቱም ጨርሷል። ከዛ በኋላ ሊገርፉት አይችሉም። ቢይዙት ሊይዙት ራሱ አይችሉም። ከዛ በኋላ በጣም ብዙ ምቀኝነት፣ በጣም ብዙ ጠላትነት ነበረባቸው። ማን ነው የተነሳው? ይሄ መቃብሩን የከፈተው ማን ነው? በጣም ብዙ የሐሰት ምስክሮች ተደርገዋል፣ ግን አልቻሉትም። ለሐዋርያት ብቻ ለሚወዳቸው ብቻ ነበር ይገለጥ የነበረው። ስለዚህ ይሄ የሚያሳየው በአባቱ መንግስት መነሳቱን በአባቱ ስልጣን መነሳቱን የሚያሳይ ነው። እና ወንጌላዊው ቅዱስ ማቴዎስ ወደ ገዛ ከተማው ተመለሰ የሚለው የሚያሳየው ይህንን ነው። ትንሽ ልከልሰው ከበድ ያለ ይመስለኛል። የገዛ ከተማው የሚለው አንደኛ ቅፍርናሆምን ነው በቁሙ።
የገሊላ አውራጃ ስለሆነች በዚህ ምክንያት ቅፍርናሆም የገዛ ከተማው ተብላ ትጠራለች። የማቴዎስ ወንጌል ምዕራፍ 4 ቁጥር 13 ላይ ናዝሬትን ትቶ በቅፍርናሆም ኖረ የሚለውን ቃል እንደ መነሻ ትጠቀሙበታላችሁ። ምስጢሩ ብለን ኢየሩሳሌም ሀገሩ ናት፣ ጽርሐ አርያም አገሩ ናት ብለን እነዚህም ሁለቱን አስቀምጠናል። ወደ ገዛ ከተማው ተመለሰ ማለት ወደ ኢየሩሳሌም ሄደ፣ ወደ ጽርሐ አርያም አረገ የሚለውን የሚያሳይ ነው ብለናል። በትንሣኤ በእርገት ማለት ነው። ከዛ ደግሞ በኋላ ዘላለማዊ ስልጣንና ዘላለማዊ መንግስትን ሲጠቅስ ነው። ከጌርጌሴኖን ማለት ከዚህ ዓለም፣ ከጌርጌሴኖን ማለት ከመቃብር፣ ከጌርጌሴኖን ማለት ከሲኦል፣ ከነዚህ ወጥቶ ወደ ገዛ ከተማው ሄደ ማለት ዘላለማዊ ስልጣኑን ዘላለማዊ መንግስቱን ገለጠ፣ አሳየ ማለት ነው የሚለውን የሚያሳይ ነው። እንግዲህ ከዚህ በኋላ ያለው ንባብ ነው። ንባቡን ብቻ ላነበውና ሳምንት እያሰባችሁት እንድትመጡ ለሳምንት እንቀጥለዋለን። የማቴዎስ ወንጌል ምዕራፍ 9 ከቁጥር 2 ጀምሮ እስከ 8 ድረስ ያለው ንባብ። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ በልባቸው ይህስ ይሳደባል አሉ። እነሆም ኢየሱስ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ አልጋህን ተሸከም ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ የሰው ልጅ ስልጣን እንዳለው እንድታውቁ። በዚያን ጊዜ ሽባውን ተነሳና አልጋህን ተሸክመህ ወደ ቤትህ ሂድ አለው። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 2 እስከ 8 ድረስ። በአልጋ የተኛ ሲል ምን ለማለት ፈልጎ ነው? እምነታቸውን አይቶ ማለት የትኛውን እምነት አይቶ ነው? ኃጢአት ተሰረየችልህ ማለት ምን ማለት ነው? እነርሱ ይህ ሲሳደባን ብለው የተናገሩት ምንድን ነው? እርሱ ለምን በልባችሁ ክፋት ታስባላችሁ ክፋት ብሎ የጠራው ለምንድን ነው? የትኛው ይቀላል ብሎ የተናገረው የትኛውን አብልጦ የትኛውን አሳንሶ ነው? የሰው ልጅ ኃጢአት እንዲያስተሰርይ ስልጣን ተሰጥቶታል ማለት ምን ማለት ነው? አልጋውን ተሸክሞ እንዲሄድ ያደረገበት ምክንያት ምንድን ነው? የሚሉትን ነጥቦች እነዚህን ሳምንት እንመለከታቸዋለን። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ሁላችንንም በቃሉ ይባርከን። ብዙዎቻችሁ ጥሪያችንን አክብራችሁ በዚህ ስለተገኛችሁ ቅዱስ ሚካኤል ሁላችሁንም ይባርካችሁ። የሳምንት ሰዎች ይበላል። ምናልባት ከሁለት አንዳችሁ አንድ መዝሙር ትዘምሩና።